ይህ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በሁሉም የኦሮሚያ ክልል ገዢው ስርዓት በመቃወም የተነሳው ህዝባዊ ተቃውሞ ተከትሎ በመቶዎች የሚቆጠሩ ንጹሐን ዜጎች ህይወት በማለፍ ለአሜሪካ መንግስት እንዳሳሰበው ለማወቅ ተችሏል። የተገኘው መረጃ እንደሚያመለክተው ከወሮች በፊት ለህዝባዊ ጥቅም መሰረት ያላደረገ ህዝብን አስቀድሞ ያልተሳተፈበት በከፍተኛ አመራሮች ረቆ ለመተግበር ታስቦ በድንገት የወጣው የማስተር ፕላን አዋጅ ምክንያት በመላ የኦሮሚያ አካባቢዎች የተነሳው ተቃውሞ ተከትሎ ወደ ከፋ ግጭትና ህይወት ማጥፋት በመምራቱ ምክንያት በመቶዎች የሚቆጠሩ ንጹሐን ዜጎች በመሞታቸው የአሜሪካ መንግስት እንዳሳሰበው በዚህ ሳምንት ገለጸ። በተጨማሪም የአሜሪካ መንግስት ለኢህአዴግ ገዢው ስርዓት ድምጻችን ይሰማ በማለት ተቃውሟቸውን ላሰሙ ንጹሐን ዜጎች ለሚያካሄደው ጭቆና እንዲያቋርጥና የተለያዩ ማህበረሰቦች ህጋዊነት ጠብቀው የመጻፍ፣ የመሰብሰብ፣ ሀሳባቸውን በነጻ የመግለጽ እንዲሁም በህገ መንግስቱ የሰፈረውን ዜጎች ሙሉ መብት ተከብሮላቸው እንዲንቀሳቀሱ ደግመን እናሳስባለን በማለት የአሜሪካ የውጭ ጉዳይ ሚኒስተር ቃል አቀባይ ጆን ኬርባይ እንደገለጹ ለማወቅ ተችሏል። የራያ አዘቦ ነዋሪዎች በዚህ ዓመት ባጋጠመው ከባድ ድርቅ ተከትሎ የተጀመረው እርዳታ በቂ ሳይሆን ለህይወት ማሳደሪያ ተብሎ ለአንድ ሰው ለወር 15 ኪሎ ስንዴና ግማሽ ሊትር ዘይት ብቻ እንደሚሰጡ ገለጹ። የተገኘው መረጃ እንደሚያመለክተው እንዲታገዙ የተባለው ህዝብ ከመስከረም እስከ ህዳር ጥቂት ሲሰጥ የቆዩ ቢሆንም ይህ እየተሰጠ የነበረው ገዛ ተቋርጦ በመቆየቱ ከህዳር ወር መጨረሻ ጀምሮ እስከ የካቲት 5 2008 ዓ.ም ባለመታደሉ በህዝብ ላይ ከባድ ችግር እየደረሰ እንዳለ ለማወቅ ተችሏል። የአሜሪካ ሬዲዮ ስርጭት መረጃ እንደሚያመለክተው ህዝብ በረሃብ እየተሰቃየ እርዳታው መቋረጡን የሚመለከተው አካላት ግልጽ የሆነ መረጃ ለህዝብ ሳይሰጡና በሚዲያ አውታሮች እንዳይጋለጡ ተሸፍኖ ለ2 ወር በመቆየቱ የተነሳ በህዝብ ጊዜ ደግሞ የተወሰነ እርዳታ የሚሰጡ 15 ኪሎ ስንዴ ለሁሉም ለተቸገሩ የሚሰጥ እንዳልሆነ ከገለጸ በኋላ በሴፍቲኔት የሚታቀፈው ከአንድ ቤተሰብ አምስት የሚሆን ሆኖ ከአምስት በላይ ያለው ቤተሰብ እነዚህ አምስት ሊሸከሙት እንዳልቻሉ ነዋሪዎቹ መሰረት በማድረግ አስረድተዋል። በመጨረሻም የወረዳው አስተዳዳሪ የሆነው ክፍሎም ሀየለ በበኩሉ እየተሰጠ ያለው እርዳታ በቂ አይደለም የሚል የህዝብን አስተያየት ትክክለኛ ነው፣ እኛም እናውቀዋለን። ቢሆንም ግን ከላይ በፌዴራል መንግስት መመሪያ መሰረት በሀገሪቱ በሙሉ እየተጠቀሙት ያሉት በመሆኑ የሚቀየር አይደለም ብለዋል። ይህ ከባድ ድርቅ ባወጣው ምክንያት 18 ሚሊዮን ዜጎች አስቸኳይ የምግብ እርዳታ ጠባቂ ሆነው ባሉበት ወቅት የኢህአዴግ ገዢው ስርዓት ለእነዚህ አስቸኳይ እገዛ የሚጠይቁ ወገኖች በቂ የሆነ ድጋፍ እያደረግን ነው የሚል እንኳን ቢሆንም ህዝብ ግን በተለያዩ የሀገራችን አካባቢ እገዛው አላገኘንም። ለዚህም በእርዳታ ስም ተብሎ የሚመጣውን ስንዴ ገና ወደ ህዝብ ሳይደርስ በመከልከል በሙስና ምክንያት እየጎዱ ናቸው። ለህዝብ የሚመጣ እርዳታ በቂ አይደለም እያሉ ጥያቄ የሚያሰሙ ቢሆንም ለጥያቄያቸው አጥጋቢ መፍትሄ የሚሰጥ የመንግስት አካል አላገኘንም በማለት ምሬታቸውን ገልጸዋል። ባለፉት 6 ዓመት በስደት ምክንያት በሚሊዮኖች የሚቆጠሩ ኢትዮጵያውያን ለተለያዩ አደጋዎች መጋለጣቸው ታውቋል። በሀገራችን ኢትዮጵያ ዜጎች በስራ አጥነት፣ በትምህርትና በሌሎች ምክንያት ከሀገራቸው ወደ ሌላ ሀገር ለስደት እንዲሄዱ መገደዳቸውና በተለይም ደግሞ የተማሩ ዜጎች በተማሩት የትምህርት አይነት መሰረት የስራ ዕድል ስለማያገኙ በዚህ ሳቢያ ለፖለቲካ፣ ለማህበራዊ ችግር ስለሚጋለጡ አገራቸውን ወጥተው ወደ ስደት ሊያመሩ ምክንያት መሆኑን ታውቋል። በ2008 ዓ.ም በዓለም ደረጃ በተደረገው ጥናት መሰረት የስደተኞች ቁጥር ወደ 250 ሚሊዮን መድረሱና ከእነዚህም በሚሊዮኖች የሚቆጠሩ ኢትዮጵያውያን መሆናቸው ጥናቱ ካስቀመጠ በኋላ በዚህም ስደት በርከት ያሉ ኢትዮጵያውያን ለከባድ አደጋዎች መውደቃቸውና በተለይም ደግሞ በሊቢያ በአስከፊ ሁኔታ ለተገደሉት 30 ዜጎች ምሳሌ መሆናቸውን መግለጫው አስረድተዋል።
መግለጫው ጨምሮም በምስራቅ አፍሪካ ከሚገኙ በተለይም ደግሞ በስደት ምክንያት በመድረስ ላይ ያለው የኢትዮጵያ ወጣቶች ፍልሰት ለመቀነስ በስልጣን ላይ ያለው መንግስት ጥረት ባለማድረጉ ሁኔታውን ከጊዜ ወደ ጊዜ ተባብሶ በመቀጠሉ የሚያሳስብ ጉዳይ እየሆነ መምጣቱን ያገኘነው መረጃ አስረድተዋል። የትግራይ ምዕራብ ዞን አስተዳዳሪዎች የወልቃይት ጸገዴ ነዋሪዎች ያነሱትን ጥያቄዎች ስላስጨነቃቸው ህዝብን በማሰር ላይ ተጠምደው እንደሚገኙ ተገለጸ። ህዝብን አነሳስታችኋል ተብለው ከታሰሩት የወልቃይት ነዋሪዎች ውስጥ የተወሰኑት ለመጥቀስ ሹምዬ ገብሩ የተባለው ኢንቨስተር፣ ነጋ ባንቴና አቶ ኃይለማርያም የተባሉት እንደሚገኙባቸውና በተለይም ሀዲሽ አለሙ የተባለው የሁመራ ከተማ ቀበሌ 3 አስተዳዳሪ የሆነው ከእያንዳንዱ ኢንቨስተር 2000 ብር በድምሩ ግማሽ ሚሊዮን ብር ተቀብለሃል፣ ህዝብን አነሳስተሃል በሚል ጥር 30 2008 ዓ.ም እንደታሰረ ያገኘነው መረጃ አስረድተዋል። በሁመራ ከተማ በመካሄድ ላይ ያለው ህዝባዊ ስብሰባ ካሳይ አበራ የተባለው ሆስፒታል ተገቢውን ህዝባዊ አገልግሎት አይሰጥም፣ መድኃኒት የሚባል ነገር የለም፣ መንግስት የሚያቀርበው መድኃኒት ወዴት እየገባ ነው? ከተመረመርክ በኋላ መድኃኒት ከፋርማሲ ግዛ ትባላለህ፣ መንግስት ቁጥጥር አያደርግም፣ ዶክተሮች ወደ ሙስና ገብተዋል የሚሉና ሌሎችም ነጥቦች የቀረቡ ሲሆን ስብሰባውን የመሩት ደግሞ የሁመራ ከተማ ከንቲባ አቶ አለሙ አየነውና የቀበሌ 3 የፖለቲካ ኃላፊ አብዲ ዋሴ ሲሆኑ ለቀረበላቸው ጥያቄዎች የሚገባ መልስ ከመስጠት ይልቅ ስብሰባውን ያላግባብ በኃይል ሲመሩ እንደሰነበቱ ታውቀዋል። በሌላ በኩል ደግሞ ባለፉት በህግ ቁጥጥር ውለው ይጠየቁ የተባሉት የመልካም አስተዳደር ጠንቅ ሆነው ከቆዩት 117 የገዢው ስርዓት ሹመኞች አንዳንዶቹ ወደ ያልታወቀ ቦታ እንደጠፉና ከጠፉትም የተወሰኑትን ለመጥቀስ ይባልህ የተባለው የትግራይ ምዕራብ ዞን የፍትህ ቢሮ ኃላፊ የነበረና አቶ ካላዩ የሁመራ ከተማ አቃቢ ሕግ የነበረ የሚገኙባቸው ሲሆኑ የእነዚህ ሹመኞች መሰወር የኢህአዴግ ካድሬዎች እጅ እንዳለበት ምንጮቻችን በመጨረሻ ገልጸዋል። የመጨረሻ ዜና። ኢትዮጵያ ከዓመታዊ በጀቷ 60% የሚሆነው ለኮንስትራክሽን ስራዎች ይውላል ቢባልም በሙስናና በተለያዩ ችግሮች ምክንያት ስለሚጠፋፋ በስራ ላይ እንደማይውል ተገለጸ። በመረጃው መሰረት የኢንዱስትሪ ኮንስትራክሽን በኢኮኖሚ ላይ ያለው ትልቅ ተጽዕኖ በግምት በማስገባት ኢትዮጵያ ከዓመታዊ በጀቷ 60% የሚሆነው በኮንስትራክሽን ስራ እንዲውል በጀቱ ባይከፋም፣ ሆኖም ግን የተለያዩ ክፍተቶችና ተደጋጋሚ ጥያቄዎች ሲነሱ መቆየታቸውና በተለይም ደግሞ ይህ ድርጅት ለሙስና ተጋልጧል፣ በከፍተኛ አደጋ ላይ መቆየቱ የኮንስትራክሽን ቴክኖሎጂ ማኔጅመንት ማህበር ባለሙያዎች የሆኑት ኢትዮጵያን በዚህ ሳምንት ባካሄዱት ውይይት ላይ ገለጸ። ለችግሩ ቁልፍ ምክንያት አድርገው ከጠቀሷቸው ውስጥ የኢንዱስትሪ በዘመናዊነት፣ በሙያ ስነ ምግባር፣ በአፈጻጸም የወረደ ሆኖ መገኘቱ፣ በድርጅቱ በተለያዩ ክፍሎች ተሳታፊ በመሆኑ ከሚታወቁት የኮንስትራክሽን ኢንዱስትሪ ምሁራኖች ውስጥ ጥቂቶቹ መሆናቸው ዶክተር ኢንጂነር ውብሸት የባለሙያን ማህበር ፕሬዝዳንት ባቀረቡት ጥናት ሪፖርት ላይ አስቀምጠዋል። ውይይቱ ካካሄዱት ምሁራኖች ጨምረው አግባብነት በሌለው መንገድ በመባከን ላይ ያለው የሕዝብ ሀብት ድኖ በሀገሪቱ ልማት እንዲውል ከሆነ ድርጅቶች ከመሪዎቹ ጀምሮ እስከ ተራ ሰራተኞቹ በፖለቲካ ሳይሆን በሙያ የተማሩ፣ ችሎታና አቅም ያላቸው ሊሆኑ ይገባል በማለት ሙያዊ ምክራቸውን በመስጠት ውይይቱን እንደጨረሱ መረጃው በመጨረሻ አስገንዝቧል። የተከበራችሁ ተመልካቾቻችን፣ የዕለቱ ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ህዝብ በኤሌክትሪክ እጥረት ሲያማርር፣ ኢህአዴግ ውሎችን ሲያስር፣ በአንዲት አገር ስልጣን ይዞ አገርና ህዝብን እያስተዳደርኩኝ ነኝ የሚለው ገዢው መንግስት በአገር ውስጥ የሚገኙ የተፈጥሮ ሀብቶችን የሁሉም ምንጭ እድገትና ለውጥ፣ የዜጎችን ማኅበራዊና ኢኮኖሚያዊ ኑሮ ለማሻሻል የተለያዩ ጥናቶችን በማካሄድ ከችግር አረንቋ ሊያላቅቅ የሚያስችሉ ዘላቂ የሆነ መፍትሄ የሚያመጡ ትላልቅ ሜጋ ፕሮጀክቶችን ሊነድፍ ይችላል። ለእነዚህ ፕሮጀክቶች ለማስፈጸም በጀት በሚያጥርበት ጊዜ ደግሞ ከህዝብ ግልጽነት ያለው መረዳዳት በመፍጠር የይገባኛል ይመለከተኛል ወኔ በመፍጠር ከዚህ በመነሳት በፍላጎትና ፈቃደኝነት የተመረኮሰ እንደየአቅሙ በገንዘቡ፣ በጉልበቱና በእውቀቱ ሊያበረክት ይችላል። ካለፈው ደግሞ ገዢው ስርዓት ከውጭ ባንኮች ብድር በማስገባት በምን ላይ እንደዋለ ጥብቅ ቁጥጥር እየተደረገበት ሕዝብ ሊያውቀው በሚችል አኳኋን የመጨረሻ መንገድ በየጊዜው እያስረዳ ቢሄድ የት እንደዋለ ግልጽ ይሆንለታል። በተጨማሪ ደግሞ የሚሰሩት የሜጋ ፕሮጀክቶች በተያዘላቸው የጊዜ ሰሌዳ ግንባታቸው ጨርሰው ለአገልግሎት ሲበቁ አንደኛ ትኩረታቸው በችግር ምክንያት ተጨማልቆና የኔ ነው በማለት ሁለንተናው አቅሙ በማበርከት እንዲሰራ ያደረገው ሕዝብ ምኞቱና ፍላጎቱ በሚገባ ተመልሶለት ዘላቂ መፍትሄ በማግኘት ኑሮውን ከተደላደለና ከተረጋጋ በኋላ ከውጭ የሚገኝ እገዛ በሚመለከተውን የሀብት ባለቤት ከሆነው ሕዝብ ጋር በመሆን ግልጽነት ያለው መረዳዳት በመፍጠር ከተሰሩት ትላልቅ ፕሮጀክቶች ከተሰሩለት ዓላማ አንጻር ሳይቃረን ዓለም አቀፍ የተመጣጠነ የሽያጭና ሕጋዊ ዋጋ ውሎችን በማሰር ከሱ ላይ ከሚገኘው የገቢ ዕዳ ሊመልስና ለአገር ልማት ሊውል ይችላል። እንደ ኢትዮጵያ የመሳሰሉት ሙስና እንደ ባህል ቆጥረው የሚያስተዳድሩት መሪዎችና ካድሬዎች የበዛባት አገር ግን ሕዝብ ወደ ተሻለው የኑሮ ደረጃና እድገት ሊያሸጋግሩ ይችላሉ ብለህ መጠበቅ ውጤቱ ባዶ ከመሆን ባለፈ የሚጨበጥ ፍሬ ነገር የለውም። በመሆኑ ደግሞ በእንዲህ ያለ የተዛባ አካሄድ የኢትዮጵያ ሕዝብ ከጊዜ ወደ ጊዜ በማኅበራዊ ኑሮ እየተጎሳቆለ እንደመጣና አሁንም እንደዛው እንዳለ ጥያቄ ውስጥ የሚያስገባ አይደለም። መፍትሄ ካጡት የማኅበራዊ አገልግሎት ችግር አንዱ የኤሌክትሪክ ኃይል አቅርቦት የሚመለከት ሲሆን የኢትዮጵያ ሕዝብ በኤሌክትሪክ ኃይል እጥረት በዕለታዊ ኑሮው ላይ እየተጉላላና ከባድ ችግር እያሳለፈ የመጣ ሆኖ የሚያቀርባቸው ጥያቄዎች ዘላቂ ምላሽ የሚሰጠው ስለሌለ ከዛሬ ነገ በማለት ፀሐይ የጠለቀች ብቻ ሳይሆን የኢህአዴግ ባለስልጣናት በመላው አገሪቱ ያለውን በኃይል እጥረት እየተሰቃየ የመጣው ያለ ሕዝብ በየጊዜው አካሄድ ናቸው ለሚሏቸው ግብአቶችና የፕሮጀክት ስራዎች ዓመት ሳይሞላቸው ሲፈርሱና ሲበላሹ ማየት የተለመደ ተግባር ሲሆን፣ በሌላ በኩል ደግሞ የፋይናንስ እጥረት አጋጥሞብን እንዲሁም በዘርፉ በቅርብ የሚሰሩ የመንግስት አካላት ላይ በሙስና ምክንያት ለመስሪያ ተብሎ የተበጀተውን ገንዘብ ስራ ላይ ሳይውል ተጠፋፍቶ ወዘተ በሚል በየጊዜው ሕዝብ በሚጠይቃቸውና በሚያማርራቸው የተለያዩ ምክንያቶች እየፈጠሩ መጥቶ ብቻ ሳይሆን የፕሮጀክቱ መጨረሻ በማይታወቅ በሜጋ ፕሮጀክቶች ስም እየሰራን ነን በሚል ከሕዝብ መጠኑ የማይታወቅ ብዛት ያለው ገንዘብ በመዋጮ ምክንያት በመሰብሰብ ከዚህ ባለፈም ከውጭ አገሮች በቢሊዮኖች የሚቆጠር ገንዘብ በማምጣት ፕሮጀክቱ ግማሽ ያህል ሳይደርስ አሁን በኤሌክትሪክ ኃይል እጥረት በየቀኑ እየተሰቃየ ያለውን ዜጋ ተስፋ በመጥፋቱ ለፖለቲካው ጥቅም ሲል ከጎረቤት አገሮች ጋር ዓለም አቀፍ መርህ ያልተከተለ ውሎችን ሲፈራረሙ ይታያሉ። የኢህአዴግ መሪዎች መች ተሰርቶ አገልግሎት ላይ ይውላል የሚለውን ሳያሳውቁ ኢትዮጵያ በሺዎች የሚቆጠር ሜጋዋት የማመንጨት አቅም ያለው ፕሮጀክት እየገነባች ነች እየተባለ ሕዝብ ያለአንዳች ፍሬ ከተስፋ ወደ ተስፋ ሊጓዝ የሚያስችለውን ስልት በመንደፍ ፕሮጀክቶቹ ሳይጨረሱ በእንጥልጥል ላይ እያሉ አሁን እያንዳንዱ ኢትዮጵያዊ ዜጋ በተለያዩ ወጪዎች የሚያደርግለትን ግድብ ይሁን ሌላ ትናንሽ ፕሮጀክቶች የፖለቲካ ንግድ እየነገዱ በሕዝብ ትከሻና አደራ ቁማር ሲጫወቱ፣ ሕዝብ ደግሞ በኤሌክትሪክ ኃይል እጥረት ሲያማርር፣ ገዢው የኢህአዴግ ስርዓት ግን ውሎችን በማሰር ላይ ይገኛል።
ፍጹም ደስታ፣ ፍቅርን በይቅርታ ዳግም ሳገኝ ከልብሽ ገባኝ መውደድሽ። ፍጹም ሰላም፣ ፍጹም ደስታ፣ ፍቅርን በይቅርታ ዳግም ሳገኝ ከልብሽ ገባኝ መውደድሽ። አብረሽኝ እያለሽ ሳይገባኝ ኖረው ሳጣሽ የታወቀኝ ያላንቺ አልሆን ያለው ብዙ ነገር ነበር የጎደለብኝ፣ የድንገት ስህተቴ ከአንቺ ሲያርቀኝ። እኔም ብለሽ ሁሉንም ጥለሽ፣ ፍቅርም ብለሽ ጥላቻን ሽረሽ ከመጣሽ አትስጊ በኔ፣ ያንቺው ነኝ እኔ፣ ያንቺው፣ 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 ያንቺው። ፍጹም ሰላም፣ ፍጹም ደስታ፣ ፍቅርን በይቅርታ ዳግም ሳገኝ ከልብሽ ገባኝ መውደድሽ። መንፈቅን ተሻግሮ ዓመት ቢያስቆጥርም ወድሻለሁና ልረሳሽ አልችልም። ከእውነት ከልቤ አመሰግናለሁ። በይቅር ባይ ልብሽ ከጸጸት ድኛለሁ። እኔም ብለሽ ሁሉንም ጥለሽ፣ ፍቅርም ብለሽ ጥላቻን ሽረሽ ከመጣሽ አትስጊ በኔ፣ ያንቺው ነኝ እኔ፣